አዳ ሰራተኛዋ ጋር ቪዲዮ ከለቀቀች በጣም ቆይታለች። ከ3 ሳምንት በላይ ሆኗል። እኛም ሚዲያ ላይ ሌላ አጀንዳ ነው ያለ ነው። ዛሬ በውስጥ መስመር የተመከረችውን voice አውጥታ ረምላን መንካቷ ለምን መሰላችሁ? አንድ እኔም እሷ የምናውቀው ሚስጥር አለ። በነገራችን ላይ ሳዲ እየቀለደች መስሎኝ ነበር። ነገር ግን ወላሂ ለአዚም አንቺ እኮ ርጥ ነሽ፣ አንቺ እኮ እንዲህ ነሽ፣ እንዲህ ነሽ ስትል በጣም ነው የታዘብኳት። ጓደኝነት እንዲህ ከሆነ ይቅር። ዛሬ የሁለቱ ጸብ ምክንያት የሁለቱ መነቋቆር ምንድን ነው? እውነቱን እናጋለጣለን። ድራማ ነው ምንድን ነው ለምትሉ ቪዲዮን እስከ መጨረሻው መስማት ትችላላችሁ። ድራማ አይደለም። ሰአዳ በጣም አደገኛ ሴት ናት በነገራችን ላይ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። Guys፣ እንደው ይሄንን ጉድ እያያችሁ ከዚህ በኋላ ጓደኛ ብላችሁ አትያዙ። ረምላ እንደ ማንኛውም ሰው YouTube ላይ ወጥታ በቪዲዮ አስተያየት መስጠት ትችል ነበረ በሰዓቱ ማለት ነው። እሷ ግን ጓደኛዬ ናት፣ እህቴ ናት፣ ስለ እሷ ብዙ ሚስጥር አውቃለሁኝ፣ አላዋጋትም፣ አላሳጣትም፣ አላስጠቁራትም ብላ በውስጥ መስመር comment ስሚ፣ አስተያየት እይ፣ ሰራተኛሽ ጋር ያለውን ነገር አስተካኪ ብላ እንደ ሰው ብትመክራት ዛሬ እሷ ወጥታ ያደረገቻትን ታያላችሁ። እኔ comment ላይ ወይም በቪዲዮ ሰርተው ከአስተያየት ከሚሰጡኝ ይልቅ በጣም የምወዳቸው የምቀርባቸው ጓደኛ ብዬ ያልኳቸው ሰዎች፣ የራሴ ያልኳቸው ሰዎች በውስጥ መስመር ቢመክሩኝ ነው ደስ የሚለኝ። ያን የመከሩኝን ግን በሚዲያ አላወጣም። ሳዲ ግን ምንድነው ያደረገችው? ሳይቀድሙ ልቅደም፣ ብዙ መረጃ ስላለ እጃችን ላይ እሱ እንዳይወጣባት ነው እንግዲህ ያን ሁላ የተናገረችው ማለት ነው። ቪዲዮ like፣ share፣ subscribe እያደረጋችሁ ሁላችሁም እስከ መጨረሻው ተከታተሉኝ።
እኔ ቤት
ረምላ በውስጥ መስመር ገብታ comment ላይ የሚሉሽን ተመልከቺ፣ እኔም ጋር እየመጡ እየጻፉ ነው፣ በቪዲዮም እየሰሩ ከረምላና ከየተንቢ ስለ ሰራተኛ አያያዝ ተማሪ እያሉሽ ነው። ሰራተኛሽ ጋር ያለሽን ነገር አስተካክሊ ብላ በውስጥ መስመር voice ስላደረገችላት አስቡት እንግዲህ ይሄንን ማውጣት ነበረባት ሰአዲ። እንደ ሌሎቹ ረምላ ቪዲዮ ሰርታ ልክ ልክሽን ብትነግርሽሳ? ሲጀመር ስለ ሰራተኛ አያያዝ ከረምላ ተማሪ ብዬ ያልኩሽ እኔ ነኝ ሰአዳ። እውነት እናውራ ከተባለ አንቺ እኮ ርጥ ነሽ፣ አንቺ እኮ ዚፍጥ ነሽ፣ የበላሽበትን በካልቾ ብለሽ ነው የምትሄጂው። ጠዋት ወጥተሽ ማታ ነው የምትገቢ። አዎ፣ ጠዋት ወጥታ ማታ ነው የምትገባው። በነገራችን ላይ ለምን እንደው ታውቂያለሽ፣ እሷ የምትሰራው የራሷ ሱቅ አላት፣ ባሏ የሚሰራው የራሱ ሱቅ አለው፣ የራሱ ልብስ ቤት አለው፣ ልብስ ይሰፋል። እና አንቺ ሰራተኛሽ ጋር ውለሽ ነው ቤት ውስጥ ምን እንደሚሰራ ሳሎንሽ እንኳን እንደማታስገቢ ነው እንግዲህ እየተናገረች ያለችው። እኔ የገረመኝ ከዛሬ ስንት ቀን በፊት የተሰራን ቪዲዮ ዛሬ መጥተሽ አጀንዳ ለምን ማድረግ ፈለግሽ? እኛ እኮ ዛሬ ላይ ሌላ አጀንዳ ላይ ነን ያለ ነው። አንቺ ከሰራተኞች ጋር ቪዲዮ ከሰራሽ በኋላ ብዙ ተአምር ሚዲያ ላይ አይተናል። ሶፊና ቶፊቅ፣ ፈኪሃ፣ ማሪና፣ አብርሽ፣ ሩታ ተአምር አይተናል። ዛሬ እንዴት እንደ አዲስ መጣሽ? ይቺ ልጅ ጓደኛ ብላ ነው በውስጥ መስመር የመከረችሽ። እንደ ሰው ቪዲዮ አልሰራችብሽም። እንግዲህ እየሰማችሁት ነው ሁሉንም ነገር። እስኪ ረምሊ ደግሞ ምን አለች ቀጥላ የሚለውን እናያለን።
እንዳንቺ አይደለሁም። እኔ ጠዋት ወጥቼ ማታ የምገባ ሰው ነኝ፣ የስራ ሰው ነኝ። እቤት እውላለሁ ብለሽ ሰራተኞችሽን የምታጨናንቂው አሰራለሁ እያልሽ እረፍት የምናይሻቸው ሰላም የምትነሻቸው አንቺ እንጂ ረምላ አይደለችም። ጠዋት እሄዳለሁ፣ እመጣለሁ፣ የተሰራልኝን እበላለሁ፣ አስቤዛ ካለቀ ካሉኝ እሞላለሁ። አበቃ የኔ ህይወት ይሄ ነው። ጓዳ ዙሮ አለማየት ከምን ይገናኛል? ለሰራተኛሽ ፍራሽ እንዴት የላትም ምናምን ብሎ ሰው ሲቆጣሽ ለማስመሰል ብለሽ ከጀርባ ፍራሽ አድርገሽ የመጣሽ ሴት አንቺ እንጂ እኔ አይደለሁም እኮ። ሰራተኛሽን አትንከባከቢያ ምናምን ሲሉሽ ህዝቡን ለማስመሰል ኩልና ምናምን አስቀብተሽ ይናሰርተሽ አመጣሽው አንቺ ነሽ። የምትሰሪው ላላህ ከሆነ እኮ ሚዲያ ላይ ያንን ይዞ መውጣት አይጠበቅብሽም። Normally ተንከባከቢያት፣ ከአላህ ነው የምታገኘው። ኸይርም በረካሁን ሸርም በረካሁን ተዘራህበት ትበቅላለህ አሁን ተብሏል አይደለ? በቃ የምታገኘው ካላህ ነው። ሚዲያ ላይ ለማስመሰል እየወጣሽ ያለሽው አንቺ እንጂ እኔ አይደለሁም። Normally እኔ ቤት ያለውን ነገር ልጆችን በፊትም እቀርጻለሁ አይደለ? እንደዚ አይነት ቀረጻ እንጂ የተደረገው ከአንቺ ህይወት ጋር የሚያገናኘው ነገር የለም። Normally አንቺ በቤትሽ ከሚሴ፣ እኔ በቤቴ ደሴ የምንኖር ሰው ነን።
እና አደብ ብትገዢ ጥሩ ነው። ክፉ ባንነጋገር ጥሩ ነው። ነፍ ማስረጃ ነፍ አንቺን በጣም በጣም ሊያስጠላሽ የሚችል መረጃዎች እኔ ጋር እንዳሉሽ ጥንቅቅ አድርገሽ ታውቂያለሽ። ነፍ ነገርም ልነግርሽ ብዙ ነገርም ልመክርሽ ከሚሴ እንደምመጣ ታውቂያለሽ። ያለ ነገር አይደለም የምመጣው። ነገር ግን በጣም ወበራሽ። ለዛ ነው ይሄንን ነገር ልናገር የወደድኩት።
ረምልዬ እንግዲህ አንቺ ከሷ የተሻልሽ መሆን አለብሽ ብዬ አስባለሁ። መረጃ አንቺ ላይ ያለ መረጃ እኛም ጋር አለ፣ ግን እስኪ እንቶ በሚለው ነው የአንዱን አይብ የደበቀ የራሱ አይብ ይደበቅለታል የሚለውን ስለምናስብ ነው። እና ሳዲም ተረጋጊ፣ ግንፍል ግንፍል አትበይ፣ ጥሩ አይደለም። እውነት ለመናገር ጥፋተኛ አንቺ ነሽ ብዬ ነው የማስበው። ምክንያቱም ይቺ ልጅ በውስጥ መስመር ነው የመከረችሽ፣ እንደ ሌላው YouTuber ቪዲዮ ሰርታ በቪዲዮ አይደለም የነገረችሽ። እዛው መመለስ ትችይ ነበረ። ቆይተሽ ገና ትናንትና ቪዲዮውን ራሱ voice ኡን ብታዩ ራሱ ባየሽበት ቅጽበት ቪዲዮ ለመስራት ከምትሯሯጭ ይልቅ ለእሷ እንዴት እንደዚህ ትኛለሽ ብለሽ መናገር። በእርግጥ የተናገረችው voice ኡን ሁላችሁም ሰምታችኋል። አንድ የሚያስቀይም ቃል ረምሊ አልተናገረችም። ምንድነው ያለችው? አስተያየት የሚሰጡሽን commentator ኦች እይ፣ አንዳንድ ልጆችም ከየተንቢና ከረምላ ሰራተኛ አያያዝ ተማሪ ነው ያለችሽ። ይሄ ደግሞ ምንም normal ነው፣ አልሰደበችሽም። ጓደኛሽ ስህተትሽን ያልነገረችሽ ማን ሊነግርሽ ነው? ጓደኛሽ ጥፋትሽን ያልነገረችሽ ማን ሊነግርሽ ነው? ጓደኛሽ ስህተትሽን ካልነገረችሽ፣ ጥፋትሽን ካልነገረችሽ የያች ሴት አንቺን አትወድሽም። አንቺን ጓደኛዋ አይደለሽም፣ የልቧ ሰው አይደለሽም ማለት ነው እንጂ እኮ እንደ ማንኛችንም ዩቲዩብ ላይ ወጥታ ቪዲዮ መስራት ትችላለች። እንደውም ቪዲዮ ሰርታ የምትጠቀመው እሷ ነች በውስጥ ከማውራት ይልቅ ማለት ነው። እና ከዚህ በኋላ እኔ እናንተ ተጣልታችሁ ማየት አልፈልግም። አሁንም ቢሆን በረድ አድርጉ። ጥፋተኛ ነሽ፣ ይቅርታ እንድትጠይቂ በአክብሮት ጠይቅሻለሁ። ምክንያቱም ወጥተሽ አንቺ ርጥ አንቺ ምን አይባልም። ረምላ ወላሂ በጣም ጠንካራ ሴት ናት። ብዙ መከራዎችን ያሳለፈች ሴት ናት። ለልጆቿ ለትዳሯ እጅግ በጣም ጠንካራ ለፍታ ሀገሯ ላይ ብዙ ውጣ ውረዶችን ያሳለፈች ልጅ ናት። ይሄ አይገባትም እውነት ለመናገር ማለት ነው። ያለምንም ማሽቃበጥ ረምላ በቃ ምን ብዬ ልንገርሽ፣ ለማስመሰል መስራት ትችላለች እንደ ማንኛውም ሰው። ግን እሷ ከድሮ ጀምራ ከልጆቿ ጋር ከመዲ ጋር፣ መዲን ራሱ ሰራተኛዋ ናት ብሎ የሚያስብ አንድም ሰው አልነበረም። እኔም አሁን ቅርብ ጊዜ ነው ሰራተኛ እንደሆነች ያወቅኩት። በነገራችን ላይ ወላሂ ነው የምላችሁ፣ እናቷ መዲ እሷ ሆነው ሲሰሩ ማለት ነው። ያው እኔ ረምሊን ካወቅኳት አንድ 4 ዓመት እየሆነኝ ነው። እና በጣም ምርጥ ልጅ ናት። በጣም ነው የምወዳት። አንቺንም እወድሻለሁ፣ ግን ስህተትሽ ሲነገርሽ ማስተካከል አለብሽ ብዬ አምናለሁኝ። እንግዲህ ውድ ቤተሰቦቼ ይሄንን ይመስላል። እኔ መጀመሪያ ድራማ ነው ብዬ አስቤ ነበረ። ነገር ግን እየማለች እንትን ስትል ነው ድራማ እንዳልሆነ የተረዳሁት ማለት ነው። እኛ ምን አገባን፣ አምጡልን፣ እንሸቅልባችኋለን፣ የምናውቀውንም እናወራለን። እና ቪዲዮ like፣ share፣ subscribe አድርጉ።